ዛህራ ይሰማሻል?
አቤት።
እሺ ይሰማል።
ይሰማል፣ ይሰማል። ሰላም።
ደህና አልሐምዱሊላህ።
አዎ ይሰማል።
እሺ።
ሰላም አለው። ይሄ የኔ account አይደለም፣ በሰው account ነው የገባሁት። እኔ ቲክቶክ አልከፈትኩም እና ግን በሰው አያለሁ እና ሻሃዳ ለመያዝ ማለት ማወቅ ያለብኝ ነገር።
እሺ፣ ስለ እስልምና ተከታትለሻል፣ ሰምተሻል አይደለ? እስከ ዛሬ ስናስተምር?
አዎ፣ ብዙም አንዳንዴ ያው ሰማለሁ።
እሺ፣ ባጭሩ ልንገርሽና የሰማሽውም ይኖራል።
ብዙ እውቀት የለኝም።
ችግር የለውም። ሰው እስልምና ከተቀበለ በኋላ ስለ እስልምና ሕግና ስርዓት ከዚያ በኋላ ይማራል። ችግር የለውም። አሁን ግን ለምንድን ነው መስለም ያለብኝ የሚለውን አጠር አድርጌ ልንገርሽ። እንግዲህ አምላክ አላህ ስብሐነ ወተዓላ እዚህ ዓለም ላይ ከፈጠረን በኋላ ዝም ብሎ በከንቱ አልተወንም። ከእርሱ ጋር የምንተዋወቅበትን መንገድ ዘርግቶልናል። ነቢያት የሚባሉን ከመካከላችን እየመረጠ ልኮ ለእኛ እንዲያስተምሩን አድርጓል። ለነቢያት ያዘዛቸውም ትእዛዝ ምንድን ነው ከተባለ አንድ ሃይማኖትን የሰጣቸው እርሱም ኢስላም የሚባለውን ነው። ለዚህም ማስረጃ አላህ ስብሐነ ወተዓላ ሲናገር ምን ይላል? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ ቀጥተኛው ሃይማኖት ኢስላም ነው እያለ ይናገራል። በሱረቱል ማኢዳ ላይ ምን ይላል? ورضيت لكم الإسلام دينا ይላል። ከሃይማኖት ሁሉ እስልምናን ብቻ ነው የወደድኩላችሁ እያለ ይናገራል። ይህን ነቢያት ይህንን ሃይማኖት ኢስላምን ለቀደሙት ነቢያት ሁሉ አዞባቸው እንደነበረም ይነግረናል። በሱራ ሹራ ላይ ሲናገር ምናል አላህ ስብሐነ ወተዓላ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል። ከፈጣሪ ዘንድ የተደነገገ እንጂ ኢስላም በሰዎች የተደነገገ አይደለም። አያችሁ አይደለ? ከፈጣሪ ዘንድ ነው። ምድር ላይ የተደነገገን ሃይማኖት ልከተል አይገባኝም። አምላክ የደነገገው መሆን አለበት። አምላክ በነቢያት በኩል የደነገገው መሆን አለበት። ገብቷችኋል? አላህ ምን አለ? ኢስላምን እኔ ራሴ ደነገግኩላችሁ ካለ በኋላ ለቀደሙትም ነቢያት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን ሃይማኖት አለ። ስለዚህ የቀደሙት ነቢያት ሁሉ ታዘውበት የነበረ አምላክ በነቢያት በኩል የደነገገው ብቸኛው መለኮታዊ ሃይማኖት ኢስላም ነው። እርሱን ተከተሉ ብሎ ግዴታ ስላደረገ እንከተላለን። ኢስላምን ከኢስላም ውጭ ሌላ ሃይማኖትን ተከትላችሁ ብትመጡ ከሞት በኋላ ወደ ገሃነም ነው የምትሄዱት ብሎ ተናግሯል ከወዲሁ። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምናን ውጭ ሌላን ሃይማኖት የፈለገ ሰው እርሱ ሃይማኖቱ ከኔ ዘንድ ተቀባይነት የለውም አለ። በቀጣዩ ዓለምም ከከሰሩት ሰዎች ከገሃነም ሰዎች ይሆናል ብሎ ተናግሯል። ኢስላምን ከተከተላችሁስ ከሞት በኋላ ወዴት እንደምትሄዱ ነግሯችኋል ወይ? አዎ፣ ራሱ ቃል ገብቶልናል። አላህ ቃል በቃል ምን ይላል? الذين آمنوا بآياتنا وكانوا مسلمين ادخلوا الجنة አለ። እነዚያ በምድር ላይ ሙስሊም የሆኑትን ገነትን ግቡ ነው የምላቸው ከሞት በኋላ ብሏል። إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩትን እነርሱም በገነት አኖራቸዋለሁኝ አለ። በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ ይህም የእኔ የአላህ ቃሌ ነው አለ። የተስፋ ቃሉን ራሱ ሰጥቶናል። ራሱ አምላክ ነው ይህን ቃል የሚገባው። ገብቷችኋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም በፍጹም አይገባባትም ብሎ ተናግረዋል። ስለዚህ ይሄ ነው ታዲያ እስልምና የመጀመሪያው ትእዛዙና መሰረቱ ምንድን ነው አስተምህሮቱ ወደሚለው ስንመጣ ጊዜ የመጀመሪያው ትእዛዙና መሰረቱ የነብያት ትእዛዝና መሰረት የነበረው አንድና ብቸኛ የሆነውን አንዱን አምላክ አምልኮ የሚል ነው። ከእርሱ ውጭ ሌላ ማንንም ባዕድ አምልኮ እንዳታመልኩ የሚል ነው። ይሄ ነው የነቢያት ትምህርት። ገብቷቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ትእዛዝ ሲናገሩ ምን አሉ? بني الإسلام على خمس شهادة أن لا إله إلا الله። እስልምና በአምስት ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው ካሉ በኋላ የመጀመሪያው ትእዛዝና መሰረት ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብለው መመስከር ነው አሉ። አየሽ፣ ይሄ ነው ሙሴም እና አብርሃም እነ መሲሁም ያስተማሩት ይሄ ነው። መሲሁ ሲያስተምር ለህዝቦቹ ምን አለ? وقال المسيح يا بني إسرائيل اعبدوا الله ربي وربكم። መሲሁ ወይንም ክርስቶስ ብሎ ይጠራዋል። እርሱ ምን ብሎ አስተማረ ለህዝቦቹ? የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ ነው ያለው። አብርሃም ምን አለ ከተባለ وإبراهيم إذ قال لقومه اعبدوا الله واتقوه፣ አላህን በብቸኝነት ተገዙት እርሱንም ብቻ ፍሩት አለ አብርሃም ይለናል። የመጀመሪያ ትምህርታቸው ይሄ ነው። በቃ ስለ አንዱ አምላክ ነው የሚያስተምሩት። ያ አንድ አምላክ በአንድነቱ ላይ አንድ ብቻ ነው። ሁለትነት ሶስትነት የለውም። አምላክ ብዜት የለውም፣ ብቸኛ ነው። ነቢያችን ሰለላሁ ዐለይሂ ወሰለም إن الله وتر يحب الوتر አሉ። አላህ ብቸኛና ነጠላ ነው አሉ። ሁለትነት ሶስት ብዜት የለውም አምላክ። አምላክ አንድም ሶስትም አይደለም በፍጹም። ቦታቸዋል።
وإلهكم إله واحد ይላል። አምላካችሁ እርሱ አንድ አምላክ ብቻ ነው አለ። በፍጹም በማልሞተው ዘላለም ሕያው በሆንኩት በእኔ በአምላካችሁ ላይ ተመኩ ይላል። ሌላው አምላክ መለኮት ብቻ ነው። በመለኮትነቱ ላይ ሰውነት የለበትም። አምላክም ነው ሰውም ነው ተብሎ በፍጹም አይገለጽም። አምላክ የሚለዋወጥ ባህሪ የለውም። መለኮታዊ ባህሪ ብቻና ብቻ ነው ያለው። ሌላው አምላክ ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። ጌታም ነው ባሪያም ነው። ላ እዛ በላይ ሂሳብ የለም። ሌላው አምላክ ሁሉን ነገር በማድረግ ላይ ቻይ ነው። አምላክ አላህ ሲናገር والله على كل شيء قدير ይላል። እኔ አምላካችሁ አላህ ሁሉን ነገር በማድረግ ላይ ቻይ ነኝ አለ። እኔ ከራሴ አንዳችን ላደርግ አይቻለኝም የሚል አምላክ የለም እዚህ ዓለም ላይ። ሁሉንም ማድረግ የሚችል አምላክ። إن الله يفعل ما يريد إن الله يفعل ما يشاء። እኔ አምላካችሁ አላህ ያሻኝን የፈለግኩትን የማደርግ ነኝ እያለ የሚናገር ነው። አምላክ አዋቂ ነው። በእውቀቱ ላይ የተገደበ አይደለም በፍጹም። እርሱ ያለፈውንም የሚመጣውንም ሁሉ የሚያውቅ ነው። አላህ ስለ ራሱ ባህሪው በዚህ ጉዳይ ሲናገር ምን አለ? يعلم ما بين أيديهم وما خلفهم ማለት የፍጥረታቶችን የኋላቸውንም የፊታቸውንም ሁሉ የማውቅ ነኝ አለ። አያችሁ። ስለዛች ቀንና ስለዛች ሰዓት ግን አላውቅም የሚል አካል በፍጹም አምላክ ሊሆን አይችልም። ያችን ቀንና ሰዓት የትንሣኤዋን ቀን አምላክ ራሱ ብቻ ነው የሚያውቃት። ይህን አላህ ሲናገር ምን ይላል? إن الله عنده علم الساعة አለ። የምጽአተ ዓለም ቀን እውቀት ከእኔ ዘንድ ብቻ ነው ያለው እያለ ይናገራል። እና ይህን ይመስላል። አለሽ?
አለሁ አለሁ።
እሺ፣ ከእኔ ጋር ሸሃዳ ለማለት ዝግጁ ነሽ?
አሁን?
ና።
ችግር የለውም። ግን እንትን ቁርአንን መጀመሪያ ሻሃዳ ሳልይዝ በደንብ እንዲገባኝ ማለት ነው።
ያ መማር ፈልገሽ ነው?
እንዲገባኝ ነው። አዎ።
ትማሪያለሽ፣ ችግር
እንትን የለም ማለት ቁርአን አሁን ማለት ነው በአረብ ቋንቋ ምናምን አይደለም አንብባችሁ እናንተ ስለምታውቁ የምትረዱት፣ በምናውቀው ቋንቋ ምናምን የለም የለም ለመረዳት እኔ አንብቤ ለመረዳት።
አለ። ያስተምርሻል። አለ አለ፣ ትማሪያለሽ፣ ችግር የለውም። እሺ፣ አሁን እስልምና ለመቀበል ዝግጁ ነሽ? ሻሃዳ ላስይዝሽ፣ ትምህርት የምትማሪበት group ምናምን ያስገቡሻል።
መጀመሪያ ተምሬ ነው ወይስ ሻሃዳ ይዤ ነው የምማረው? ከያዝኩ በኋላ ነው።
እሺ፣ አሁን ስለ ኢስላም ከተረዳሽ እስላምን ተቀበይና ከዚያ በኋላ ደግሞ ስለ ኢስላም ማነው ስለ ቁርአንና ስለ ሐዲስ የምትማሪበት group ደግሞ ያስገቡሻል ልጆች፣ ችግር የለውም። ገብቶሻል አይደል? አሁን ዋና መረዳት ያለብሽ ነው ስለ ኢስላም፣ ስለ እስልምና ሃይማኖትና
እኔ ግን ቲክቶክ አለ። እኔ ግን ቲክቶክ የለኝም ታውቃለህ።
ችግር የለም። ቴሌግራም አላቸው ልጆች ያስገቡሻል።
በምን?
ያገኙሻል። ምን አልሽኝ?
Okay፣ እሺ።
እሺ፣ ሻሃዳ ላስብልሽ፣ እስልምናን ትቀበያለሽ? እሺ፣ أشهد
እሺ፣ أشهد
أن لا إله
أن لا إله
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
እሺ፣ ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። እሺ፣ ከላይ ያለችውን ዘሃራን follow አድርጊያትና ከእሷ ጋር ታስተምርሻለች፣ group ታስገባሻለች። ዘሃራ አለሽ? አናግራት። ስምሽ ማን ነበር እህታችን?
አለች። አዎ። እኔ ምህረት ነኝ።
ምህረት። እሺ፣ ደስ የሚልሽ አንቺ የምትወጂው የሙስሊም ስም አለ ወይንስ እኛ እናውጣልሽ?
ኧረ ችግር የለውም እናንተ አውጡልኝ።
እሺ፣ ማን ይሁን እናንተ ደስ የሚላቸውን ስም? እኔ ሀያት ቢሆን ደስ ይለኛል። ይመችሻል ሀያት የሚለው ወይንም ኢክራም?
ወይንም ሰዓዳ ወይንም ሱመያ፣ አንቺ ደስ ያለሽ ምረጭ።
እያሰብኩ ነበር አሁን ያልከው።
ሀያት የሚለውን የሆነልሽ በቃ ከዚህ በኋላ ሀያት ነው ስምሽ። እሺ ሻወር ውሰጂ። እሺ አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። ለሶላት ራሱን ዝግጁ ያደርግ ዘንድ ማለት ነው። እና እንትን አለሽ ሙስሊም ጓደኛ በአቅራቢያሽ ታገኛለሽ አለችሽ?
እኔ አሁን ስደት ላይ ነኝ እና አለች ዛሬ።
ካለች አዎ፣ ስለ ሶላት አሰጋገድ ስለ ውዱ አደራረግ አስተምሪ በያት። በጣም ቀላል ነው። ሌላ እስላማዊ ትምህርት እንድትማሪ ደግሞ ከላይ ያለችው ዛሃራ ታናግርሻለች፣ group ታስገባሻለች። Follow አድርጋት። ዛሃራ አውራትና በቴሌግራም የምትማርበትን አመቻችላት። እሺ አንተ እኮ አንተ ልጅ ሰይጣን ነው የምትመስለው ይላል አንድ ክርስቲያን ልጅ፣ እስጢፋኖስ ነው ምናምን ይላል። እስኪ ና ግባ፣ ልኬልሃለሁ። እሺ ጌታ ሰው ና ግባ።
እሺ ደግሞ አንድ ጥያቄ ደግሞ ነበረኝ።
እሺ Block አንድ ማንም ሰው እዚህ ቢሳደብ block አታድርጉ።
እንትን ነው ቲቪ ላይ ያየነው።
እኔን ከሆነ የተሳደበው Block አታድርጓቸው።
ሱጁድ ላይ ሆነን ማለት ነው።
ስድባቸውን ብቻ mute አድርጉና በዚያ ላይ የእኛ ልጆች reply እየሰጡ ምናምን እንዳትሰዳደቡ ስል ነው። እሺ block አታድርጓቸው፣ ያዳምጡ። እንዳውም ሳቧቸው እና አስገቧቸው።
ሱጁድ
ሌላው ስድብ ለሁላቸውም አይጠቅምም፣ ጥሩ አይደለም። እኔ ምንም አይመስለኝም። እሺ ጥያቄ አለ፣ ቀጥል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ ኡስታዝ።
ወይ ይሰማል።
ሰላም ወረሕመቱላሂ ወበረካቱ። እሺ
ያው ኡስታዝ፣ የእኔ ጥያቄ ሴት ልጅ ያኔ በእስልምና ኒካን ለማውረድ የምትጠይቅበት መስፈርት አለ ወይ? ሴት ልጅ መጠየቅ ትችላለች ወይ ኒካ እንዲወርድላት?
አሳማኝ የሆነ ምክንያት ካላት ፍች የሚያስጠይቅ መጠየቅ ትችላለች። አሳማኝ የሆነ ምክንያት ካላት ለምሳሌ ግዴታ የሆኑ ተግባራቶችን አልፈጽምም ካለ፣ እንዲሁም ሐራም ነገራቶች ላይ የሚገኝ ከሆነ፣ ልክ እንዲሁ እሷ ግዴታ ተግባራቶችን እንዳትፈጽም የሚከለክላት ከሆነ፣ ልክ እንዲሁ ሐራም የሆኑ ነገራቶችን እንድትሰራ የሚያስገድዳት ከሆነ፣ ይሄ በጥቅሉ ነው። በተናጠል ለእያንዳንዱ ምሳሌ መስጠት ይቻላል። ለምሳሌ ከነዚህም ውጭ ግዴታ ከሚሆንበት ነገራቶች መካከል ለእርሷ ሐቋን አላሟላም ካለ የሚበላ፣ የሚጠጣ፣ የሚለበስ ሁሉ ሊያሟላላት ይገባል። ይሄን አላሟላም ካለ፣ ልክ እንዲሁ ደግሞ በተከለከሉ ጊዜያቶች ግንኙነትን የሚጠይቅ ከሆነ እነዚያም አሳማኝ ምክንያት ናቸው። ለምሳሌ በወር አበባ ጊዜ፣ በወሊድ ደም ጊዜ ግንኙነት አይቻልም። በዚህ ጊዜ አዛ የሚያደርጋት ከሆነ በማይፈቀዱ ቦታዎች ልክ እንዲሁ ከብልት ውጭ በሌላ ቦታ ላይ ይሄ ሰው አይፈቀድለትም፣ ሐራም ነው፣ ክልክል ነው። እዚያን ጊዜ አዛ ካደረጋት በዚህ ፍቺ መጠየቅ የምትችልባቸው ምክንያቶች ናቸው። ልክ እንዲሁ ከልክ በላይ ሰውየው የሚደበድባት ከሆነ፣ ሰውየው የሚሰድባት ከሆነ፣ የሚያንቋሻት ከሆነ፣ እንዲሁም እርሷን አልፎ ቤተሰቦቿን የሚያንቋሽ የሚሳደብ ከሆነ እነዚህ ሁሉ አሳማኝ የሆኑ ምክንያቶች ናቸው። እንዲሁም ሐራም ነገራቶች የሚያደርግ ከሆነ፣ አስካሪ መጠጥ የሚጠጣ፣ በተለይ ሶላት የማይሰግድ ምናምን ከሆነ ፍቺ የሚያስጠይቁ ምክንያቶች ናቸው። እሷ ግዴታ ተግባራቶችን እንዳትፈጽም አዛ የሚያደርጋት ከሆነ፣ በጾም ቀን ለምሳሌ በረመዳን ግዴታ ጾም ላይ ሳለች ግንኙነት የሚጠይቅ ከሆነ ሰውየው ሐራም ነው፣ ክልክል ነው። እና በእነዚህ አሳማኝ በሆኑ ምክንያቶች ችግር የለውም። ያለምንም ምክንያት ለምሳሌ ግን በትዳሯ ላይ ሌላ ሰው ጋር አወራችና በቃ የተሻለ ሰው አገኘሁኝ፣ የተሻለ የሚያኖረኝ ሰው አገኘሁኝ ብላ ፍቺ መጠየቅ ይሄ ነው። ይሄ በጣም ከባድ ወንጀል ነው። ነቢ ሰለላሁ ዐለይሂ ወሰለም ይሄን አስጠንቅቀዋል። የዚች አይነቷን ነው ነቢያችን ሰለላሁ ዐለይሂ ወሰለም ትልቅ ዛቻ የዛቱባት ቅጣት እንደሚገባት ገብቷቸዋል። ሐዲስ ላይ ሲናገሩ ምን አሉ? أيما امرأة سألت الطلاق من غير ما بأس حرم عليها رائحة الجنة አሉ። ያለምንም ምክንያት ከሜዳ ተነስታ ባሏን ፍች የጠየቀች ሴት የጀነት ሽታ በእርሷ ላይ እርም ነች ብለዋል። የዚች አይነቷን ሴት ነው። ያለምንም ምክንያት፣ ያለምንም ምክንያት ማለት ምንም አሳማኝ የሆነ ምክንያት ሳይኖራት ከሜዳ ተነስታ ምናልባት ከሌላ ሰው ጋር አውርታ ሊሆን ይችላል። ይህን ሰውዬ ሄዳ ፍች መጠየቅ፣ እሺ ይሄ ነው እንጂ ምክንያታዊ ከሆነች ችግር የለውም፣ መጠየቅ ትችላለች። ብዙ ሰው ከጠየቀች የተረገመች ነች ምናምን የጀነት ሽታ አታገኝም ተብሏል የተባለው ዝም ብሎ እንደው በጥቅሉ ይመስላችኋል። እንደዛ አይደለም። አሳማኝ ምክንያት ካላት መጠየቅ ትችላለች። ነገር ግን ቶሎ ወደ ፍቻ ትሂድ፣ ትምከረው፣ ታስመክረው፣ ትታገስ። በዚያ ላይ እዚያ ከተመለሰና ከስህተት የሚቆጠብ የሚታረም ከሆነ መልካም።
አይ አልታረም ካለና በዛው ከቀጠለ ግን ይሄ ሰውዬ አብረው ልትኖር የማያስችላት ችግር ከሆነ፣ የማይቀርፈው ችግር ከሆነ የዛኔ ፍታኝ ብላ የመጠየቅ ሐቅና መብት አላት። እሺ፣ ጥያቄ አለ?
እሺ ኡስታዝ፣ ሌላ ሁለተኛው ጥያቄ ደግሞ አሁን እኛ እዚህ ስደት ላይ ያለን በምንሰራ ሰዓት ገንዘብ ምናምን እናገኛለን እና ደግሞ አንደኛው ከሀገር ስንወጣ ዓላማ ይዘን ወጥተናል እና ለዛ ጉዳይ ካልሆነ ለሌላ ነገር ማዋል ያኔ ከእሱ ጋርም ተነጋግራ ወጥታ ግን ከመጣች በኋላ እሱ ቃሉን አጥፎ ያንን ዓላማ ቀስ ብሎ የሚደርስ ነገር ነው። አሁን ግን እኔ ለምፈልገው ነገር ብቻ ይዋል ሚላት ነገር ከሆነ የማን ጥፋት ነው? ያኔ እሷ
አለባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አልሙስሊሙነ ዐላ ሹሩጢሂም አሉ። ሙስሊሞች በቃላቸው በስምምነታቸው ላይ ይገኛሉ ብለዋል። ቃልና ስምምነት ካላቸው በዚያ ላይ ሊገኝ ይገባል። እሷም ልትገኝ ይገባል። እሺ፣ ነገር ግን ከጊዜ በኋላ ያ ነገር የሚያስቀይር የሆነ ችግር ካመጣ ይመካከሩ፣ ሹራ ያድርጉና ያወያያት። ቀስ ብሎ እንዲህ መሆን አለበት ብሎ መወሰን አይደለም፣ ያለውን ችግር ይንገራት። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው መወሰን እየቻሉ ሰሃቦችን ያማክሯቸው ነበር፣ ይሰሟቸው ነበር ቃላቸው። አላህም በቁርአን ላይ ወሻዊርሁም ፊል አምር ስላለ በነገሩ ላይ አማክራቸው ብሏቸዋል። አያችሁ፣ መወሰን እየቻሉ ትክክለኛው መንገድ የትኛው እንደሆነ እያወቁ ካነ የስተሽሩሁም ምን እናድርግ ይሏቸው ነበር፣ ሀሳባቸውን ይሰሟቸው ነበር። ከዚያ አላህ ያመለከታቸውን ያንን ትዕዛዝ ይፈጽማሉ። ስለዚህ ባል ሚስቱን ሊያማክራት ይገባል። የሆነ የወሰኑት ነገር ካለ እንዲህ እናደርጋለን ብለው ስምምነት የፈጠሩት ነገር ካለ ያን ነገር እሱ ከዛ የተሻለ ሌላ ሀሳብ ካለው በዝም ብሎ ውሳኔውን ጫን በማድረግ ሳይሆን እንዲህ ይሆናል ብያለሁ ብያለሁ፣ ላ እንደዚህ ሊሆን አይገባም። እሷም ሀሳብ አላት፣ አዳምጣት፣ ስማት የምትለው። እሺ።
ኡስታዝ፣ አንድ የመጨረሻ ጥያቄ እና ደግሞ አሁን እዚህ እያለን ለቤተሰቦቻችን ገንዘብ በምንልክበት ሰዓት እነሱ ደግሞ አንዳንድ ባዕድ አምልኮ ላይ የሚያውሉት ከሆነ እኛ ያው ስለሚያስፈልጋቸው ለወጪ ለአንዳንድ ነገር የእነሱ ሀቅ ስላለብን ስለሚያስፈልጋቸው ብለን እንልካለን እና ደግሞ እነሱ ለሚፈልጉት ነገር ያኔ ማዋል ለሌለባቸው ነገር ቢያውሉት እኛ በመላካችን እንጠየቃለን ወይ በዛ ገንዘብ?
አትጠየቁበትም። ለዚያ ለሐራም ነገር እንደሚያውሉት እያወቃችሁ ከሆነ የላካችሁት የዛኔ ነው የምትጠየቁት። አንደኛ። ሁለተኛ ለዚያ ነገር እንደሚያውሉት እየጠየቋችሁ ለሐራም ነገር አሁንም ብትሰጧቸው በዚህ ጊዜ ሐራም ወንጀለኛ ትሆናላችሁ። ለምን ከተባለ لأن هذا من التعاون على الإثم والعدوان، وقد نهى الله سبحانه وتعالى عن ذلك. قال سبحانه وتعالى: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። በመልካም ተግባር ላይና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይና አላህን በማመፅ ላይ አትተባበሩ ተብሏል። ስለዚህ በኃጢአት ላይ ለመስራት ከሆነ እነዚህ ሰዎች እየጠየቁን ያለው ለዚያ እንተባበራቸው። ያን እንደሚሰሩ እያወቅንም ለዚያ ነገር ማገዝ አይቻልም። ነገር ግን እነዚህ ሰዎች ለምን እንደሚያውሉት አላወቅንም። ገንዘብ ስጠኝ አለኝ፣ ላኩለት፣ ሰጠሁት። ከሰጠሁት በኋላ ግን ይሄ ሰው ለሐራም ነገር አዋለው። አያችሁ አይደለ? በዚያ እኔ ተጠያቂ ነኝ ወይ? አይደለሁም። ተጠያቂ የምሆነው መቼ ነው? ለዚያ ለሐራም ነገር መሆኑን እያወቅኩኝ ብሰጠው ወይንም ለዚያ ነገር እየጠየቀኝ ብሰጠው ነበር። እሺ።
እሺ ኡስታዝ፣ ጀዛኩሙላሁ ኸይር።
አይ።
ሰላም አለይኩም ኡስታዝ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሻወር ታጥበን መስገድ እንችላለን ወይስ እንዴት ነው?
እሺ፣ ሻወር እንችላለን ወይ?
ነው ወይስ እዛው ላይ
ውዱን ያጠቃልላል ወይንስ አያጠቃልልም ነው? በዚህ ጉዳይ ላይ ዑለሞች ሁለት ሀሳብ አላቸው። ግማሽ ዑለሞች ምን አሉ? ያው ማንኛውንም ሻወር ወስደን ውዱን በልባችን እስከነየትን ድረስ ውዱን ያጠቃልላል፣ እንደ አዲስ ውዱ ማድረግ አይጠበቅብንም አሉ። هذا رأي الشيخ صالح الفوزان في هذا العصر። በዚህ ጊዜ ካሉ ዑለሞች መካከል የሼክ ሳሊህ አልፈውዛን ሀሳብ ይሄ ነው። ሌሎች ደግሞ ምንድን ነው የወር አበባ ወይንም ደግሞ የጀናባ ትጥበት ካልሆነ በስተቀር ሌሎች ትጥበቶች ውዱ ያስፈልጋቸዋል። እነዚህ ግን ሰውየው ውዱን እስከነየተ ድረስ ትጥበቱ ውዱን ያጠቃልላል የሚል አቋም ነው። ለሌሎች ሻወሮች ከሆነ ግን ለምሳሌ አዲስ ልብስ ለመቀየር ፈልጌ ከሆነ የታጠብኩት፣ ልክ እንዲሁ ደግሞ በዓል ስለሆነ ወይንም ደግሞ ጁምዓ ስለሆነ እንዲህ አይነት ከጀናባ ውጭ የሆኑ ትጥበቶች ከሆኑ ውዱ ያስፈልጋቸዋል የሚል ነው። ይሄኛውን እሱን ያዙ። ይህን ሸክ ኢብን ዑሰይሚን የተባሉ ታላቅ ዓሊም ናቸው ይህን ፈትዋ የሰጡት።
ስለዚህ የጀናባ ትጥበት ከሆነ የምትታጠበው ውዱን በልብህ እስከነየትክ ድረስ ሙሉ ሻወር መውሰድህ ውዱን ያጠቃልላል። እንደ አዲስ ውዱ ማድረግ አይጠበቅብህም። ከጀናባ ውጭ የሆኑ ትጥበቶች ከሆኑ ግን ውዱ ታደርጋለህ። እሺ፣ የዛኔ ስናደርግ እዛው ሻወር ቤት ውስጥ ውዱ ማድረግ እንችላለን ወይ ብላችሁ ብትጠይቁ ይቻላል፣ ችግር የለውም። እና ታዲያ ቢስሚላህ የሚለውን እዛው ሻወር ቤት ውስጥ ልንል ነው የሚለውን በተመለከተ አንሜ በዑለሞች መካከል ሁለት ሀሳብ ቢኖረውም በልባችሁ በሉ። እሺ፣ በልባችሁ በሉ፣ በልባችሁ ቢስሚላህ የሚለውን አስቡ።
ሱጁድ ላይ ሆነን ማለት ነው። እናታችን ምናምን ስጠራን
ከይቅርታ ጋር እሺ፣ አብርሽ ጥያቄ አለህ እንዴ? አብርሽ አለህ?
አዎ አለኝ አለኝ።
እሺ፣ ሰላም ነው? እንዴት ነህ?
ሰላም ነው።
አለን አልሐምዱሊላህ።
አለን አለን።
እሺ፣ ጥያቄ አለህ?
እንትን አንድ እስልምና ላይ የማይገባኝ ነገር
እሺ።
ነበርና አዎ።
ሰላም አለይኩም እሱ።
ወአለይኩም ሰላም። አንዴ ከይቅርታ ጋር ልጁ ጀምሯል፣ ጨርስ።
ሰላም ነው።
ትቀጥላለህ። ደህና አልሐምዱሊላህ።
Hello፣ አይሰማም?
ይቅርታ አንዴ መንገድ እና ጥያቄ።
አንዳንድ ጊዜ እንደዚህ አሉና የማይገባኝ ነገር አለ።
እሺ፣ ጥያቄ ምንድን ነው?
ሩሲ አይሰማም?
ይሰማል፣ እየሰማህ ነው። ጥያቄ እንቀጥል።
እስልምና ላይ ይሄ አህለል ሱና ወልጀማ ሱንይ፣ አህለል ሱና ወልጀማ፣ ሱንዬ፣ ሙጠዋ ምናምን ተብሎ ለምንድን ነው የሚከፋፈለው? ይሄ ነገር ነው የማይገባኝ። ይሄ ነገር ግልጽ እንድታደርግልኝ ነበር።
እሺ፣ ሙጠዋ ምናምን የሚባለው አንድ ሰው በአረብ ሀገራቶች ናቸው እነዚህ ቃላቶች የሚጠቀሟቸው። አሰጋጅ የሆነን ሰው ሙጠዋ ይሉታል። ይሄ መከፋፈል አይደለም። እነ ባይባልም ችግር የለውም። የሚያሰግድን አካል ሙጠዋ ብለው ይጠሩታል። አህለሱና የሚለው ደግሞ ከእስልምና የተለየ መጠሪያ አይደለም። እሱ አህለሱና ማለት የሱና ተከታይ ማለት ነው። ሱና ማለት ሐዲስ ማለት ነው። የነቢዩን ሐዲስ የሚከተል ሰው ለማለት ነው። ገብቶሃል አይደለ? ስለዚህ ከእስላምና የተለየ ክፍል አይደለም አህለሱና ብሎ ማለት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው አለይኩም ቢሱነቲ ብለዋል። አደራ የኔን ሱናዬን ተከተሉ አሉ። ማለት ሐዲስን ተከተሉ ማለት ነው። ቁርአንና ሐዲስ ደግሞ ተያያዥ የሆኑ መለኮታዊ ቃሎች ናቸው። ቁርአን መልእክቱም ቃሉም ከአላህ ዘንድ የመጣ ራእይ ሲሆን ሐዲስ ደግሞ መልእክቱ ከአላህ ዘንድ ቃሉን ግን አላህ ሳይሆን ነቢ ሰለላሁ ዐለይሂ ወሰለም እንዲናገሩት የተደረገ የሆነ ቃል ነው። በጥቅሉ ሁለቱም ቁርአንም ሆነ ሐዲስም የመጡት በምንድን ነው? በምን መንገድ መጡ ከአምላክ ዘንድ ከተባለ በመንፈስ ቅዱስ ምሪት ነው የመጡት። ቁርአንም ላይ ሐዲስም ላይ ማስረጃ የሚፈልግ ካለ ሰጠዋለሁኝ። በመንፈስ ቅዱስ ምሪት የመጡ መለኮታዊ ቃሎች ናቸው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ። ማስረጃ يقول الله سبحانه وتعالى في سورة النحل عن القرآن العظيم: قل نزله روح القدس من ربك بالحق ليثبت الذين آمنوا وهدى وبشرى للمسلمين ይላል። ሙሐመድ ሆይ ይህን ቁርአን በእውነትም መንፈስ ቅዱስ ከጌታችሁ ከአላህ ዘንድ አወረደው በላቸው ይላል። ያው በመንፈስ ቅዱስ ምሪት ነው የመጣው። ሐዲስም ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? قال النبي صلى الله عليه وسلم: إن روح القدس نفخ في روعي፣ መንፈስ ቅዱስ ራእይን በልቤ ላይ ያስተላለፈልኝ እያሉ ይናገራሉ። ከዚያ በኋላ ሐዲስን የተናገሩት ቀጥለው ቁርአንን አይደለም። ልብ በሉ፣ ቁርአንንም ሆነ ሐዲስንም በመንፈስ ቅዱስ ምሪት የሚመጣ ቃል ነው። ይህ የነብይነታቸው አንደኛው ማረጋገጫ ነው። አንድ ነቢይ በመንፈስ ቅዱስ ምሪት ካልሆነ በስተቀር ሊናገር ተገቢ አይደለም ለእርሱ። እያቸው አይደለ? ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለምን አላህ ቃል ሲያወርድላቸው በመንፈስ ቅዱስ ምሪት እንደሆነ ቃል በቃል በቁርአንም በሐዲስም ላይ ይሄ ተቀምጧል ማስረጃ። እሺ።
እሺ። እና ለዛ ነው ምንም የሚከፋፈል ነገር የለውም ማለት ነው።
አዎ፣ አህሉ ሱና የሚለው ከኢስላም ከሚለው መጠሪያ የተለየ አይደለም። እስላም ብሎ ማለት ለአንዱ አምላክ መታዘዝ፣ በምን መንገድ ነው የምንታዘዘው ከተባለ ቁርአንና ሱናን በመከተል። ስለዚህ የአህለ ሱና ማለት የሱና ቤተሰብ፣ የሱና ባለቤት ማለት ነው። የሐዲስ ተከታይ ማለት ነው። ቁርአንና ሐዲስን የሚከተል ማለት ነው።
ሞሊድን የሚያከብሩ አሉ፣ ማያከብሩ አሉ አይደል? እዚህ ጋር
አዎ፣ እሱን አሁን ስንመጣ ጊዜ አዎ፣ መውሊድን የሚያከብርና የማያከብር አሉ።
እንደዛ የሚባል ነገር አለ መሰለኝ።
አዎ። ነገር ግን ምን አለ መሰለህ፣ አላህ በቁርአን ላይ መሰረት አስቀምጦልናል። ምን የሚል ከተባለ فإن تنازعتم في شيء فردوه إلى الله والرسول ይላል። إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا ይላል። በሆነ ሃይማኖታዊ ጉዳይ ላይ ብትለያዩ ወደ አላህና ወደ መልእክተኛው መልሱት፣ ያንን ጉዳይ መፍትሄውን ከእነርሱ ታገኛላችሁ። በአላህና በመጨረሻው ቀን የምታምኑ እንደሆናችሁ ይሄንን ወደ አላህና ወደ መልእክተኛው መልሱት ነው። وما اختلفتم فيه من شيء فحكمه إلى الله ይላል።
ምንም የምትለያዩበት ነገር ቢኖር በሃይማኖታዊ ጉዳይ ላይ ፍርዱ እርሱ ወደ አላህ ነው ሊመለስ የሚገባው እያለ ይናገራል። فإن لم يستجيبوا لك فاعلم أنما يتبعون أهواءهم። ሙሐመድ ሆይ፣ ሰዎች ለአንተ ካልታዘዙ ስሜታቸውን እየተከተሉ ያሉት እያለ ይናገራል። እንደ አጠቃላይ ወደ ቁርአንና ወደ ሐዲስ መመለስ አለብን። ስለዚህ በቁርአንና በሐዲስ ላይ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልደቱን ወይንም መውሊዱን አክብሩለት የሚል አለ ወይ ብለን መተን ልንጠይቅ ይገባል። ስናይ ጊዜ የትም ቦታ ላይ ይህንን አክብሩለት የሚል የለም። የነቢያትን ልደት ማክበር በፍጹም ይህ በመለኮታዊ መጽሐፍቶች ላይ የታዘዝንበት አይደለም። ገብቶሃል አይደለ? ውዴታቸው የሚገለጸው በምንድን ነው ነቢያቶች ታዲያ ከተባለ የእነርሱን ትእዛዛት በመከተል ነው።
አታክብሩ የሚል አለ።
ያንን ትእዛዝ መሆን አለበት፣ ትእዛዝ መሆን አለበት። ያንን ምናሉ መሰለህ ነቢዩ ሰለላሁ ዐለይሂ ወሰለም من عمل عملا ليس عليه أمرنا فهو رد አሉ። አያ من عمل عملا ليس عليه أمرنا فهو رد። የአላህና የመልእክተኛው ትእዛዝ የሌለበትን ስራ የሰራ ሰው ያ ስራው ተመላሽ ነው አሉ። ስለዚህ ትእዛዙ መኖር አለበት፣ አክብሩ የሚለው መኖር አለበት። ከሌለ ግን ያንን ነገር መስራት ተከልክለናል። አታክብሩ የሚል አለ ወይ? አዎ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኔ ሁሉን መልካም ነገር ነግሬያችኋለሁኝ፣ ከዚህ ውጭ ምንም የቀረ ነገር የለም፣ ከመጥፎ ነገር አስጠንቅቄያችኋለሁኝ፣ ከዚህ ውጭ የቀረ የለም ብለው ያን መልካም ነገር ሁሉ ተናግሬ ሄጃለሁኝ እያሉ ሲናገሩ ምን አሉ? ما من خير إلا وقد أخبرتكم عنه وما من شر إلا وقد حذرتكم عنه አሉ። አያችሁ፣ ምንም አይነት መልካም ነገር የለም የነገርኳችሁ ቢሆን እንጂ አሉ። ምንም አይነት መጥፎ ነገር የለም ያስጠነቀቅኳችሁ ቢሆን እንጂ አሉ። ስለዚህ ይህ መውሊድ ነገር ከመልካም ነገር ነው ወይ ብለን ስንጠይቅ ጊዜ لا፣ በፍጹም አታገኘውም። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም እኔ የተወለድኩበትን ልደት ቀን አክብሩልኝ አላሉም። በቁርአንም ላይ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልደት አክብሩ ያለ የለም። የትኛውንም የቁርአን አንቀጽና የትኛውንም የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ይዘው ተረድተው ሰሓቦች ይህ የቁርአን አንቀጽና ይህ ሐዲስ የእርሳቸውን ልደት ማክበርን ያመላክታልና እናክብርላቸው ብለው አልተነሱም በፍጹም። የእነርሱም ግንዛቤም አይደለም። ስለዚህ الاحتفال بالمولد النبوي ليس له أصل في الكتاب والسنة وفي فهم السلف الصالح። ያቸው በቁርአንም በሐዲስም ላይ በቀደምት መልካም ሰለፎችን ግንዛቤ ውስጥ ያልነበረ የሆነ ተግባር ነው እና ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም እነዚህ ነገራቶች እንደሚከሰቱ ቀድመው ተናግረዋል። ቢድዓዎች እንደሚፈጠሩ إنه من يعش منكم فسيرى اختلافا كثيرا فعليكم بسنتي وسنة الخلفاء الراشدين አሉ። ከእናንተ ወደፊት እንደው እድሜ ኖሮ እድሜ ተሰጥቶት የኖረ ሰው፣ ብዙ የቆየ ሰው ብዙ መለያየትን ያገኛል ብለው ተናገሩ። አደራ የዛኔ وإياكم ومحدثات አደራ አዲስ ፈጠራዎችን በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ እያሉ ተናግረዋል፣ አስጠንቅቀዋል ከእነዚህ ቢድዓዎች። እሺ።
እሱ
እሺ።
እኔ ግን ሙስሊም ነኝ እና ይሰማል ድምጼ?
እሺ እህት ድምፅሽን ከፍ አድርጊው። እሺ።
Okay።
አዎ፣ አሁን እነዚህ አሁን ያልካቸው ነገሮች እንዳለው እዚህ አሁን እዚህ ኢትዮጵያ ላይ እኮ አሁን አንዳንድ መስጊዶች ላይ ምናምን አንዳንድ መስጊዶች ላይ ጁማ ላይ
ኡስታዝ።
አይሰማም?
ይሰማል። ቀጥል፣ እየሰማሁ።
አዎ፣ አንዳንድ መስጊዶች ላይ ምን አለ መሰለው እዚህ ልክ አሁን አንዳንድ መስጊድ ላይ ጁማ ላይ ምናምን ልንሄድ ሲል የሙጠዋዎች ነው ይሄ መስጊድ እንትን ነው ምናምን የሚባል ነገር አለና እሱ ነገር ነው ሸርክ የሚያስገባው። ይሄ ነገር አሁን ኢትዮጵያ ላይ በጣም እየተስፋፋ ነው ብዬ ነው ያሰብኩትኝ እኔ።
እሺ፣ ሙስሊም ነህ አይደል አብርሽ?
እንዴት ታየዋለህ ይሄንን?
ሙስሊም ነህ?
በቅርቡ አዎ።
እሺ።
አዎ።
ያው እስላማዊ ትምህርቶች የምትማርበትን group ምናምን ግባና እውቀትን ቅሰም። እሺ፣ ሌላኛውን ቅድም እንደነገርኩህ ነው። ይሄ ሰዎች ካሉ በዚያ ከነዚህ ሰዎች ጋር እንትን አትበል።
አንድ የመጨረሻ ጥያቄ።
ይህን የሚያዝ የቁርአንም የሐዲስም መልእክት የለም።
አንድ የመጨረሻ ጥያቄ።
ሰለፎችም ይህን አላደረጉም።
አንድ የመጨረሻ ጥያቄ።
ጠይቅሽ።
እንትን አሁን ቁርአንን ስታነበው በደንብ እንዲገባህ በደንብ እንትን እንድትለው ቁርአንና ሐዲስ ልዩነቱ ምንድን ነው? እንዴት ነው ማንበብ ያለብህ?
እሺ፣ አስተማሪ ካለ በአካባቢ እስላማዊ ትምህርቶች የሚሰጡበት እንትን ትምህርት ቤት ግባና እየሄድክ ብትማር መልካም ነው ለአንተ። እሺ፣ ቁርአንና ሐዲስ፣ ቁርአን ሙሉ መልእክት ቃሉም መልእክቱም ከአላህ ዘንድ የመጣ ቃል ነው። ቅድም ተናግሬዋለሁኝ። ቁርአን ቃሉም መልእክቱም ከአላህ ዘንድ ነው። ሐዲስ ደግሞ መልእክቱ ከአላህ ዘንድ ነው። ቃሉን ግን አላህ ሳይሆን የተናገረው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው የተናገሩት። ነገር ግን ከራሳቸው ነው ወይ ከራሳቸው ተፈላስፈው ነው የተናገሩት ወይ አይደለም፣ በፍጹም።
በመንፈስ ቅዱስ ምሪት ነው ቁርአንም ሐዲስም የመጣላቸው። ስለዚህ መልእክቱ ከአላህ ዘንድ ነው፣ የቁርአንም የሐዲስም። ነቢ صلى الله عليه وسلم ከራሳቸው አይናገሩም። ይህን ራሱ ቁርአን ያረጋግጥላቸዋል። ቁርአን ላይ አላህ ምን አለ? وما ينطق عن الهوى إن هو إلا وحي يوحى ይላል። ሙሐመድ ከራሱ አንዳችን አይናገርም ከእኔ ዘንድ የሚተላለፍለትን ራእይ ቢሆን እንጂ እያለ ይናገርላቸው። እሺ፣ ጥያቄ አለ? ይቀጥል። Hello።
እሺ፣ አላህ ይስጥልኝ።
መርሐባ። እሺ፣ ጥያቄ አለ? ይቀጥል።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ኡስታዝ?
አልሐምዱሊላህ ሰላም።
ጥያቄ እኔ አንተ በሰራው ቪዲዮ ላይ የሕፍዝ ቁርአን ማለት ነው። አንድ ቀን አምስት ሰፍሓ ማድሪ በአማርኛ ይጠፋኛል። ከዛ ሁለተኛ ቀን 5 ጁዝ አልክ። እንደዛው አንድ ጁዝ እያደረግ ጨረስክ። ከዛ እንዴት አይጠፋም? ሙራጃ በቃ እንደዚህ እያደረግ ሙተሻቢሃ ያለ ተፍሲር ቀርተህ ነው ወይስ እንደዚሁ ተፍሲር ሳትቀራ?
አዎ፣ የመጀመሪያ ሂፍዝ ላይ እንትን ነበር፣ ጠንከር አድርጌ ነበር የቀራሁት እና እሱ ነው። ተፍሲርም ቀርቻለሁ። የዛኔ ቁርአን እየቀራን ሙራጃ ላይ አካባቢ ተፍሲር ቀራ ነበር። የመጀመሪያ ሂፍዝ ላይ ሂፍዝ ብቻ ነበር የጨረስኩት። ሂፍዝ እስክጨርስ ድረስ ሌላ ነገር ኪታብም ምንም ተፍሲርም አልቀራም ነበር። ልክ ሂፍዝ እንደጨረስኩኝ ወዲያው ተፍሲር ጀመርኩኝ። ተፍሲር ወደ ሶስት ጊዜ ምናምን አካባቢ ከሸኻችን ከሸኽ አብዱልቃድር ጋር፣ አላህ ይጠብቃቸው፣ ከሳቸው በቀር። እንዳጠቃላይ ተፍሲር በጣም ይጠቅማቸዋል ለሙራጃ። ተፍሲር በጣም ወሳኝ ነገር ነው።
ለሙተሻቢህ ነው።
ምን አልከኝ?
ለሙተሻቢሃ ተፍሲር ያስፈልጋል። ትንሽ
አዎ፣ ልክ ነው። ሙተሻቢ የሆኑትን ለመያዝ ተፍሲር ወሳኝ ነው።